መዳር የለባትም፣ ትዳር መያዝ የለባትም የሚል አቋም ነው ያለን።
ሴቶችን ከሃይማኖት ተቋማት ማውጣት ነው angle ኤ። That's my only angle.
ማህፀን ያላት ማናት? ሴት። ስለዚህ የኔ ፈጣሪ ክብሯ ይስፋ።
ለቻናሉ እንግዳ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like እና share ም አድርጉ እያልን በቀጥታ ወደ ቪዲዮ እናልፋለን። በ hacker ኦች አማካኝነት ከወጣው የዮርዲ ቅሌቶች መካከል ከሌላ ጓደኛዋ ጋር ከተላላከችው ጽሁፍ መሃል እንዲህ የሚል ይገኝበታል። ለመጀመሪያ ጊዜ ከሴት ጓደኛዋ ጋር እንዴት ባለ መልኩ ግንኙነት እንዳደረገች ለሌላ ጓደኛዋ ታብራራለች። ከዚች ሴት ጋር እንዳደረገች ልክ የትኛውም ወንድ አርክቷት እንደማያውቅም ጭምር በግልጽ የነበራትን ስሜት ትገልጻለች። ታዲያ እዚህ ጽሁፍ ውስጥ በግልጽ እንደምትናገረው ሴትም ወንድም እንደሚመቻት በግልጽ ቃል ትናገራለች። ይህንኑ ሙሉ የፎቶ ማስረጃ ቴሌግራማችን ላይ ይገኛል። የአስነዋሪ ድርጊቷ ሌላኛው ማስረጃ ደግሞ በዚህ በምትመለከቱት ምስል ላይ ካለች ሌላ ሴት ጋር ያደረገችውን ታብራራለች። በግልጽ ምንም ሀፍረት ሳይሰማት "We make out" ትላለች። ይህ ደግሞ ወደ አማርኛ ስናመጣው አድርገነዋል፣ ወሲብ ፈጽመናል ማለት ሲሆን ስለ ልጅቷ ስታብራራም ጥሩ ሴት እንደሆነችና አሪፍ ጊዜ እንዳሳለፉ፣ በዛ ላይ ጥሩ ሳሚ ናት፣ አሳሳሟ ጥሩ ነው ማለቷ ነው። ይህ ፈጣሪም ሰውም ዘንድ አስነዋሪ ድርጊቷን የቀጠለችው ጆርዲ በምስሏ ላይ የምትመለከቷትን ሌላ ሴት ሴቶች ብቻ በሚበዙበት ሌላ ጭፈራ ቦታ ላይ የተለየ ስሜት እንደነበራት ትናገራለች። ከዚች ልጅ ጋር ጥሩ ምሽት እንዳሳለፈችና ምን ያህል የስሜት ማዕበል ላይ እንደነበረች ታብራራለች። አብሮ መጨፈር ብቻ ሳይሆን የማይሆን ቦታ ሲነካኩም እንደነበረ ጭምር ትናገራለች። የዚህ አስነዋሪ ሀሳቧን ወደ ወሲብ ለመፈጸም የነበራት ፍላጎት የልጅቷን ስልክ ባለመቀበሏ እንዳልተሳካለት ለሌላኛ ጓደኛዋ ስትናገር በሀከሮች ተይዛለች። የዮርዲ ጉዳይ የብዙዎችን ጭንብል የገለጠ ጉዳይ ሆኗል። ለአብነትም ፌስቡክ ላይ ብዙዎች የሚያውቁትና ኑሮውን በአሜሪካ ሀገር ያደረገ በአውሮፕላን ጥገና ሙያ ላይ የተሰማራው ዮሴፍ የኢየሱስ ወርቅ የተባለ ግለሰብ በምስሉ ላይ የምትመለከቱትን ልጥፍ አጋርቷል። እሱ እንደዚህ ያለ ነገር እንደማይመቸውና እንደሚቀፈው ከተናገረ በኋላ እንዲህ የሚል ሀሳብ ያነሳል። በምንም ምክንያት ግን የተመሳሳይ ጾታ ግንኙነት ወንጀል ነው ብዬ አላስብም። በየትኛውም ሀገር ቢሆን ግብረ ሰዶምነት እርስ በርሳቸው ወሲብ ስለመፈጸሙ ብቻ ሊከሰሱ፣ ሊኮነኑ፣ ሊወነጀሉ አይገባም ባይ ነኝ። ስንትና ስንት ጉዳይ የግል ሕይወታችን የሚነካ አሳሳቢ ነገር እንደሌለባችሁ አታስመስሉ። ልጅቷን ለቀቅ አድርጓት ሲል ይህ ፌስቡክ ላይ ብዙ ወዳጆች ያሉት ግለሰብ አስቀያሚና በብዙ ወዳጆቹን ጭምር ተቃውሞን ያስነሳበትን ሀሳብ አጋርቷል። አንዳንድ ጊዜ ሚዛናዊ የምንሆንበትንና በግልጽ መቃወም ያለብንን ነገር ማወቅ ተገቢ ነው። ሀገራችን ኢትዮጵያ የራሷ የሆነ እምነት፣ ባህልና ወግ ያላት ሀገር ናት። ለዚህም ነው እስካሁን ሀሳባቸው ኢትዮጵያ ውስጥ በግልጽ ለመተግበር የተቸገሩት። ሁላችንም ማወቅ ያለብን ነገር አሁንም ቢሆን ከምናስበው በላይ ነገሩ በድብቅ እየተተገበረ እንዳለ ነው። ዛሬ የጆርዲ አደባባይ ወጣ እንጂ በርካታ ያልታወቀባቸው ሰዎችና ድርጅቶች በድብቅ የዚህ ዓላማ አስፈጻሚዎች እንደሆኑ አውቀን ልንነቃ ይገባል። የነጆርዲ ፌሚኒዝም ደግሞ አንዱና ዋነኛ ድብቁ የዓላማቸው ማስፈጸሚያ መንገድ ነበር። ብዙ ጊዜ ፌሚኒስቶች የኢትዮጵያ ባህልና እሴቶችን ያንቋሽሻሉ። ለሴት ልጅ ጥቃት ለሃይማኖትና ባህል ኃላፊነት በመስጠት ወንጀለኛ ለማድረግ ይፈልጋሉ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን አምርረው ይጠላሉ። መጽሐፍ ቅዱስ አይመቻቸውም። እነዚህን እሴቶችን ኋላቀርነትና ጎጂ ባህል በማድረግ ለነሱ የሚመች ዓለምን መፍጠር ይመኛሉ። ይህ ሁሉ የሚሆነው እንግዲህ በሴት ልጅ ጥቃት ስም ነው፣ ለሴቶች በመቆርቆር ስም ነው። ከጀርባቸው ብዙ ተዋንያን ያሉበት ጉዳይ ነው። በአውሮፓና በአሜሪካ አሁን ያለው የዚህ ነገር አቀንቃኝ ትውልድ እንዲፈጠር በትንሹ 100 ዓመት ፈጅቶባቸዋል። ኢትዮጵያ ግን አልመች ብሏቸዋል። ለዚህም መርዙን በማር በመለወስ በተደጋጋሚ ሴቶች ለብቻ በሚገኙበት event ኦች ያዘጋጃሉ። ማስካቸው empowering woman የሚል ነው። ከጀርባቸው በርካታ የዓላማቸው አስፈጻሚ NGO ዎች አሉበት፣ ኤምባሲዎችም አሉበት። ከዓመታት በፊት ላሊበላ እንመጣለን ያሉ ምናምንቴዎችም ነበሩ። ያ ስትራቴጂ ስላልተሳካ አሁን የአገሩን በሬ በአገሩ ሰርዶ አይነት ስትራቴጂ ይዘዋል። እኛ በጊዜ እንንቃ። ቀሉን ትተን በጊዜ እንንቃ። ለልጆቻችን ስንል በጊዜ እንንቃ። ሁላችንም ይህን ጉዳይ የአንድ ሰሞን አጀንዳ ብቻ አድርገን መርሳት የለብንም። ሁልጊዜም በንቃት ልንከታተላቸው የሚገባ ጉዳይ ነው። ነገሩ ከግለሰቦች አልፎ የሃይማኖት ተቋም ድረስ ዘልቆ የገባ ጉዳይም ነው። በፕሮቴስታንቱም ቢሆን ሉትራን እና መካነ ኢየሱስ የተባሉ ቸርቾችም ከዚህ ጉዳይ ጋር ተያይዞ በርካታ ፈተናዎች መጥተውባቸዋል። ከላይ ያሉ የቸርቹ መሪዎችም አካሄዳቸው እጅግ አሳሳቢ መንገድ ላይ እንደሆነ በርካታ መረጃዎች በእጃችን ይገኛሉ። እኛም የእነዚህ ቸርቾች ምዕመናን እንዲህ ካለ ነገር ራሳቸውን ትጠብቁ ዘንድ እናሳስባለን። በመጀመሪያ ደረጃ እነዚህን ተኩላዎች ከስር ከስር እየተከታተሉ የኢንስታግራም እና ቴሌግራም አካውንቶችን hack በማድረግ እያንዳንዱን ጉድ ላጋለጡ hacker ኦች ትልቅ ምስጋናችንን እናቀርባለን። ትውልድን ሊበክሉ በመርዝ የተለወሰ ማር ሊያጎርሱ የመጡ ተኩላዎችን ስለምንጸየፍ ይህን ጉዳያቸውን ላወጡ hacker ኦች ትልቅ ምስጋና እናቀርባለን። ባለፈው ቢኒስኮፕ የተባለ ግብረ ሰዶም በተመሳሳይ ሁኔታ hacker ኦች ነበር ያጋለጡት። ዛሬ ደግሞ የሌላኛው gay የፌሚኒስት አቀንቃኝ ግለሰብ የዮርዳኖስ ቴሌግራም እና ኢንስታግራም account hack ተደርጎ ብዙ ጉድ በመውጣት ላይ ይገኛል። ትላንት ጀምሮ እስካሁን ድረስ የተለያዩ የቪዲዮ እና የፎቶ ማስረጃዎች እየወጡ ይገኛሉ። በነገራችን ላይ ዮርዳኖስ እስካሁን ባለው ከ15 በላይ ወንዶችን እና ወደ አምስት የሚጠጉ ሴቶችን በአንድ ጊዜ እያወራች date እያደረገች እነዚህ ከ20 በላይ የሚሆኑ ግለሰቦች ጋር ያላት ግንኙነት ወሲባዊ ነው። ከተመሳሳይ ጾታ ጋር ወሲባዊ የ message ልውውጦች ብቻም ሳይሆን የወሲብ አጋሮቿ ሲዝረከረኩ የላኩላት የእርቃን ቪዲዮዎችም ፎቶዎችም በተመሳሳይ ተለቀዋል። ኢትዮጵያ ውስጥ እንደዚህ አይነት ቆሻሻ ነገር ለማስፋፋት እንዳታስቡ። ህዝቡ በእንደዚህ አይነት ነገር ቀልድ አያውቅም። ሌላ ቦታ ሄዳችሁ ተበሳበሱ እያልን የዛሬውን ቪዲዮ እዚህ ጋር እናበቃለን። በቀጣይ እስክንገናኝ በሰላም።